بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። فأهلا وسهلا أيها الأحبة الكرام፣ የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን أهلا وسهلا። እነሆ ከአፍጥር በፊት ኢንሻአላህ ተዓላ በዚህ አጠር ያለ ፕሮግራም የምርጥ ሰው አጭር ታሪክ አጠር አድርገን፣ ይህ የምትወዱት ሰው በጣም ነቢይ ዘንድም ሰለላሁ ዐለይሂ ወሰለም የተወደደ ሰው አጠር አድርገን እንመለከተውና በሚቀጥሉ ፕሮግራሞች ደግሞ የእያንዳንዳቸውን ኢንሻአላህ በተቻለ መጠን የአስሩ ሙበሸሪን ሰፋ አድርገን የምንመለከትበት ፕሮግራም እየመጣ ነው ኢንሻአላሁ ተዓላ። እናም ኢንሻአላህ አላህ ስብሓነሁ ወተዓላ ወደ ኸይር ከሚቀድሙ ያርጋችሁ፣ ከሚሽቀዳደሙ ያርጋችሁ። አላህ ዱንያችሁንም አኺራችሁንም ያሳምርላችሁ። ያ አላህ፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም፣ ሙስሊም ወደ ኸይር ተሽቀዳዳሚ ነው። ሙስሊም ሁሌም ወደ ኸይር ቀዳሚ ነው። አላህ ስብሓነሁ ወተዓላ ሁላችንንም ከእንደዛ አይነት ሙእሚኖች ይከትበን። ያ ረበል ዓለሚን፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ ተዓላ አቡበክር ስዲቅ ረዲየላሁ አንሁ ወአርዳህ የእሳቸውን አጠር ያለ ታሪክ አብረን እንመለከታለን። ረዲየላሁ አንሁ ወአርዳህ። እናም አቡበክር ስዲቅ ረዲየላሁ አንሁ ወአርዳህ የነቢያችን ሰለላሁ ዐለይሂ ወሰለም ልዩ ባልደረባ የነበሩ ናቸው። ታሪካቸውን በአብዛኛው ታውቃላችሁ። ነገር ግን ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ ኡሒቡ ሳሊሒና ወለስቱ ሚንሁም ለዓሊ አን አናለ ቢሂም ሸፋዓ ወአክረሁ መን ቢዳዓቱሁ ልመዓሲ ወለው ኩና ሰዋአን ፊል ቢዳዓ። ነዓም፣ እንግዲህ አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን እያልን አላህን መለመን የሁል ጊዜ ባህሪያችን ይሁን። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻ አላህ እስቲ አቡበክር ስዲቅ ረዲየላሁ አንሁ ወአርዳህ ማን ናቸው የሚለውን አብረን እንመለከታለን ኢንሻ አላሁ ተዓላ። እናም ኢንሻ አላህ አቡበክር ስዲቅ ረዲየላሁ አንሁ ወአርዳህ አብድላህ ስማቸውን እንግዲህ እስቲ እንደው በጠይቃቸው የአቡበክር ስዲቅ ትክክለኛ ስም ምንድን ነው? ማን ነው? እንደው እስቲ በዚች ልጀምር። አቡበክር ስዲቅ የሚለውን እናውቃለን ሁላችንም። ትክክለኛ ቀጥተኛ ስማቸው ግን ማን እንደሆነ አናውቅም። ማን ነው የአቡበክር ስዲቅ ረዲየላሁ አንሁ ወአርዳህ ስም ማን ይባላል? አቡበክር ስዲቅ ስማቸው ማን ነው? እስቲ እንደው አንድ ሁለት ሰው ከሞከረልኝ ይበቃኛል። ሶስት ሰው ከሞላችሁ ጥሩ ነው። ካልተሞከረም እኔ እቀጥላለሁ። ቶሎ በሉ፣ ቶሎ በሉ። አቡበክር ስዲቅ ስማቸው ማን ነው? ያላ ቶሎ ቶሎ በሉ። ዝም አላችሁ። ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። አቡበክር ስዲቅ ረዲየላሁ አንሁ ወአርዳህ ስማቸው ማን ነው? እሺ ጻፉ፣ ጻፉ። ሀዬ ጻፉ። እሺ ኢማን አብዱራህማን ትላለች። ኢማን ሰዒድ ከመካ አብዱራህማን ሰዒድ አብዱራህማን ትላለች። ሌላ አንድ ሰው ከጨመረ ይበቃል። አላሁ አለም የአራህማን ባሪያ። እሺ አላሁ አለም። ሀዬ ሀዬ ቶሎ ቶሎ። እሺ አብድላህ ኢብኒ አቢ ቁሃፋ ፉአድ አወል ማሻአላህ ያሊ በሬዳ ጥሩ ነው፣ ግን መቃ አባ ኢሳ ውጅን ከአባቱ ስም ጋር። እሺ አብድላህ ኢብኑ ዑስማን ኢብኑ ዓምር ኢብኑ ከዕብ ከነቢ ጋር ሰለላሁ ዐለይሂ ወሰለም የሚገናኙት ሙራ ኢብን ከዕብ በሚለው ነው። የአቡበክር ስዲቅ ረዲየላሁ አንሁ ወአርዳህ ትክክለኛ ስሙ አብድላህ ኢብን ዑስማን ኢብኑ ዓምር ኢብን ከዕብ ይባላል። እናም የተወለዱት አቡበክር ስዲቅ ረዲየላሁ አንሁ ወአርዳህ የተወለዱት ከዓመል ፊል በኋላ በሁለተኛው ዓመት ወይ ደግሞ ሁለተኛው ዓመት ከ3 ወር አካባቢ፣ ማለትም ከነቢ ጋር ሰለላሁ ዐለይሂ ወሰለም እድሜያቸው በጣም የተቀራረበ ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱት በዓመል ፊል ነው። እሳቸው የተወለዱት ደግሞ ከዓመል ፊል በኋላ በሁለተኛው ዓመት ወይ ደግሞ በሁለተኛው ዓመት ከ3 ወር እንደዛ አካባቢ ነው። እናም ከወንዶች መጀመሪያ ያሰለመው አቡበክር ስዲቅ ረዲየላሁ አንሁ ወአርዳህ። አቡበክር ስዲቅ ከወንዶች መጀመሪያ ያሰለመ ሰው ናቸው። አቡበክር ስዲቅ ይተዳደር የነበረው በንግድ ነበር፣ ታጅር ነው። አቡበክር ስዲቅ ሀብታም ከሆኑ ሙስሊሞች መካከል አንዱ ነው እንደሚታወቀው። ወካነ ታጅረን፣ እንግዲህ በቲጃራ ስራ ወይ ደግሞ በንግድ ስራ ላይ የተሰማሩ ሰው ናቸው። ወለም ዩፋሪቅ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢያችንን ተለይቶ አያውቁም። በጣም ከነቢ ጋር ሰለላሁ ዐለይሂ ወሰለም እጅግ በጣም ቅርብ የሆነ ሰው ነው። ሌላው ይቅርና ተመልከቱ፣ ነቢይ ሰለላሁ ዐለይሂ ወሰለም ሰሓቦችን ወደ ሂጅራ ወደ መዲና ውጡ ባሉ ጊዜ አልወጣም። ለምን? ከነቢ ጋር ሰለላሁ ዐለይሂ ወሰለም ሂጅራ ማድረግ ይፈልጋል። የነቢ ሰለላሁ ዐለይሂ ወሰለም ጓደኛ ነው አቡበክር ስዲቅ። እሳቸው መለየት አይፈልግም አቡበክር። እናም ያን እድል ደግሞ አላህ ከትቦለት የነቢይን ሰለላሁ ዐለይሂ ወሰለም ጓደኛነትን ወይ ደግሞ ከሳቸው ጋር ወደ ሂጅራ የወጣው ከሳቸው የታወቀው ታሪኩ ማለት ነው። እንግዲህ በጋር ሂራ ውስጥ እንዴት እንደቆዩ እና ሁሉንም ታሪክ ታውቃላችሁ ወይ ደግሞ ታስታውሳላችሁ። ጠብዓን እዛ ላይ እዛች ቂሳ ላይ የተወሰኑ አንዳንድ ትክክል ያልሆኑ ነገሮች አሉ። እሱን ኢንሻአላህ ሰፊ ታሪኩን በምናወራበት ጊዜ እንመጣበታለን አላህ ከፈቀደልን ኢንሻአላህ ኢንሻአላህ ኢንሻአላህ። ነዓም፣ አቡበክር ስዲቅ ረዲየላሁ አንሁ ወአርዳህ ከነቢያችን ጋር ሰለላሁ ዐለይሂ ወሰለም ሁሉንም ዘመቻዎች ተሳትፏል። ሱብሓነላህ፣ አያችሁ እንዴት እንደማይለይ፣ ነቢን አይለይም። አቡበክር ስዲቅ ፈጽሞ ከነቢ ጋር እንደ ጥላቸው ነው፣ አይለያቸውም። ማሻአላህ። እናም አቡበክር ስዲቅ ሁሉንም ዘመቻዎች ከነቢ ጋር ሰለላሁ ዐለይሂ ወሰለም የተሳተፈ ሰው ነው። በተለይ ደግሞ እንደምታውቁት ኢላ ተንሱሩህ ፈቀድ ነሰረሁ ላህ ኢዝ አኽረጀሁ አለዚነ ከፈሩ ታኒየ እትነይን ኢዝ ሁማ ፊል ጋር ይላል አላህ ሲያወድሳቸው ከነቢ ጋር ሰለላሁ ዐለይሂ ወሰለም። ኢላ ተንሱሩሁ ፈቀድ ነሰረሁ ላህ፣ ነቢይን ሰለላሁ ዐለይሂ ወሰለም ነዓም እሳቸውን ባታግዟቸው ለእሳቸው መከታ ባትሆኑላቸው አላህ ስብሓነሁ ወተዓላ ያግዛቸዋል፣ መከታ ይሆንላቸዋል፣ ነስርን ያመጣላቸዋል አላህ። ኢዝ አኽረጀሁ አለዚነ ከፈሩ፣ ካፊሮች ከመካ ባስወጧቸው ጊዜ ሁለት ሆነው በወጡ ጊዜ ከአቡበክር ስዲቅ ጋር ብሎ አላህ ታኒየ እትነይን ብሎ ገልጾታል አቡበክር ስዲቅን አላህ ስብሓነሁ ወተዓላ በቁርአን ውስጥ። እናም ኢዝ ሁማ ፊል ጋር፣ በዚያ በጋር ውስጥ በተደበቁ ጊዜ የሚለውን ይናገራል። ነዓም፣ እንግዲህ አቡበክር ስዲቅ እጅግ በጣም በላጭ የሆነ ሰሓቢይ ነው። አፍደሉ ሰሓበቲ ረዲየላሁ አንሁም ወአርዳሁም። እንግዲህ ከሰሓቦች ሁሉ እጅግ ትልቅ ፈድል ያለው ሰሓቢ ነው። ምን ደረጃ የደረሰ? ስዲቅነት ደረጃ ላይ የደረሰ ሰሓቢ ነው። ስዲቅነት ደረጃ የደረሰ ነው። አወል አልሙበሸሪነ ቢልጀና፣ በጀነት ከተበሰሩት ሰሓቦች የመጀመሪያው አቡበክር ስዲቅ ረዲየላሁ አንሁ ወአርዳህ። 10 በጀነት የተበሰሩ ሰሓቦች አሉ። ከነዚህ ሰሓቦች መካከል የመጀመሪያው ሐቢባችን አቡበክር ስዲቅ ረዲየላሁ አንሁ ወአርዳህ ነው። ነዓም፣ ነቢያችን ሰለላሁ ዐለይሂ ወሰለም በሞቱ ጊዜ በታመሙ ጊዜ አቡበክር ስዲቅ ነበረ ኡማውን ሲያሰግድ የነበረው። ነዓም፣ በተለይ ያቺ የመጨረሻዋ እጅግ በጣም ልብን የምትነካዋን ቂሳ ምናልባት ታውቃላችሁ፣ ከዚህ በፊትም ገልጬላችኋለሁ። እናም በተለይ ነቢይ ሰለላሁ ዐለይሂ ወሰለም አሟቸው የተወሰኑ ቀናት ማሰገድ ባልቻሉ ጊዜና ያቺ የመጨረሻ ሰዓት ላይ ነቢይ ሰለላሁ ዐለይሂ ወሰለም ሰታራቸውን ከፍተው ወደ ኡማው ሲመለከቱ አቡበክር እያሰገደ ነበር። አቡበክር ስዲቅ ነቢይን ሰለላሁ ዐለይሂ ወሰለም ባየ ጊዜ ወደ ኋላ አፈገፈገ። ነቢ ሰለላሁ ዐለይሂ ወሰለም መጥተው እንዲያሰግዱ ነቢ ሰለላሁ ዐለይሂ ወሰለም ቀጥልበት፣ አንተው አሰግድ፣ አንተው አሰግድ አሉ። ከዚያ በኋላ ግን መጡ ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም ነቢይ ሰለላሁ ዐለይሂ ወሰለም አቡበክር ስዲቅን ያሰግዳሉ። አቡበክር ስዲቅ ደግሞ ኡማውን ያሰግድ ነበረ። ከዚያ በኋላ ነቢይ ሰለላሁ ዐለይሂ ወሰለም ተመልሰው ኡማውን አላሰገዱም። ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ወዷቸው ሱናቸውን ከተከተለ ያድርገን። እናም አቡበክር ስዲቅ ረዲየላሁ አንሁ ወአርዳህ ነቢይ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ኸሊፋ ሆኑ። የኡማው ኸሊፋ አቡበክር ስዲቅ የመጀመሪያው ኸሊፋ እሳቸው ናቸው። ከዛ በኋላ ብዙ ብዙ የሆኑ ምርጥ ነገሮችን ሰርተዋል። ከነዚህ መካከል ሐርብ ሪዳ ወይ ደግሞ ሑሩብ ሪዳ፣ ከኢስላም ያፈገፈጉትን ጎሳዎች ተዋግተው የተወሰኑት ወደ ኢስላም ተመልሰዋል። እምቢ ያሉትም ደግሞ ያው የተጫነባቸው ተጭኖባቸዋል። እናም አቡበክር ስዲቅ እጅግ ጠንካራ ሰው ናቸው። በተለይ ደግሞ በዘካ ላይ ከዚህ በፊት ታሪኩን አውስቼላቸዋለሁ፣ እንዴት ዘካ የከለከሉትን እንደተዋጉ። ስለዚህ አላህ ስብሓነሁ ወተዓላ የእነሱን ፈለግ ከሚከተሉ ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም፣ በአቡበክር ስዲቅ ዘመን ነበረ አልጀዚራ አልዓረቢያ፣ አሁን የምንኖርበት Gulf countries የሚባሉት ጀዚራ አልዓረቢያና እንደገና ደግሞ ኢራቅና ሻም በሙስሊሞች ቁጥጥር ስር መግባት የጀመሩት። ሻም ጭምር በሙስሊሞች የተወሰነው ክፍል የሻም ክፍል በሙስሊሞች ቁጥጥር ስር መግባት የጀመረው በአቡበክር ስዲቅ ዘመን ነው። ጠብዓን አጠቃላዩ በሙስሊሞች ቁጥጥር ስር የገባው በዑመር ብን ኸጣብ ረዲየላሁ አንሁ ዘመን ቢሆንም ነገር ግን በዚህ አይነት ሁኔታ ትግላቸውን ያስፋፉ ጀግና ነበሩ ረዲየላሁ አንሁ ወአርዳህ። አላህ ስብሓነሁ ወተዓላ ይወፍቃችሁ። አሸረል ሙበሽሪንን ኢንሻአላህ እንደዚሁ ሰፋ እያደረግን እየጨመርን ጊዜውን አንድ በአንድ አብረን እንመለከታለን። አቡበክር ስዲቅን ረዲየላሁ አንሁን በአጭሩ በጣም አሳጥረን ተመልክተናል። ረዲየላሁ አንሁ ወአርዳህ። ነዓም፣ አቡበክር ስዲቅ የነ አስማ፣ የነ አኢሻ፣ የነ አብዱራህማን አባት ነበሩ። በርካታ ልጆች ናቸው የነበሯቸው። በተለይ አኢሻ ደግሞ ልዩ ቦታ የምትይዝ ልጃቸው ነበረች ረዲየላሁ አንሃ ወአርዳሃ። እናም እኛም እነሱን ወደን ፈለጋቸውን ተከትለን የነቢይን ሰለላሁ ዐለይሂ ወሰለም ሰሓቦች ሁሉ ወደን የውመል ቂያማህ የውመል ቂያማህ የውመል ቂያማህ ከነሱ ጎረቤት የምንሆን ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ወጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። አላህ ስብሓነሁ ወተዓላ ጾማችሁን ይቀበላችሁ። አላህ ኸይር ስራችሁን ይውደድላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።